ስለ እግዚአብሔር መንግስት ስናስብ የሆነ ቦታ ብቻ ሳይሆን የእርሱ አገዛዝ አሁንና ለዘላለም። አሁን የእግዚአብሔር አገዛዝ በህይወት ካልጀመረ፣ አሁን ወደ እግዚአብሔር አገዛዝ፣ ወደ እግዚአብሔር መንግስት ውስጥ አሁን ካልመጣ፣ ካልመጣው፣ ካልመጣሽ እዛኛው ጋር ልንደርስ አንችልም። ሃይማኖት ሰዎችን የሚጫወትባቸው በዚህ ነው። አሁን እዚህ ምንም አድርግ፣ ምንም ሁን፣ ምንም ሁን፣ ግን ስትሞት አካባቢ ወይ የጌታ ራት ውሰድ፣ ወይ የሆነ ነገር አድርግ፣ የሆነ ጥምቀት ተጠመቅ፣ የሆነ ምናምን አድርግ፣ it's okay ይላሉ ሰዎች። No፣ መጽሐፍ ቅዱስ እንደሱ አያስተምርም። We need to make sure የት እንዳለን። ጌታ ኢየሱስ ለዚህ ነው ለኒቆዲሞስ ሲነግረው ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት ሊያይ አይችልም። መቼ ነው የእግዚአብሔርን መንግስት ማየት ያለብኝ? Just right now። አሁን በእግዚአብሔር መንግስት ውስጥ ከሌለሁ ከሞት በኋላ በእግዚአብሔር መንግስት ውስጥ ልኖር አልችልም። ስሞት አይደለም ስለ እግዚአብሔር መንግስት የማስበው። ለዚህ ዓለም ምስክር መሆን መቻል አለብን። ለዚህ ዓለም ምስክር መሆን መቻል አለብን። ሰዎች በንግግራችን፣ በአኗኗራችን፣ በሁለንተናችን የማን ዜጋ እንደሆንን ማወቅ አለባቸው። የመንግስቱ ዜጎች በዚህ ምድር ላይ ሲኖሩ ማን እንደሆኑ ተለይቶ መታወቅ አለበት። ትዝ ይላችኋል፣ ያ ጴጥሮስ የሚባል ሰውዬ ጌታ ኢየሱስን ተከትሎ ሄደና ሊቀ ካህኑ ቤት ገቡና እሳት ተቀጣጠለና እየሞቁ እያለ አንድ የቤት ሰራተኛ መጣች። ይሄ ሰውዬ ከኢየሱስ ጋር አይቼዋለሁ አለች። በኋላ ኧረ እኔ አላቅም፣ መጽሐፍ ቅዱስ እንደውም ሊራገም ጀመረ ይላል። ሰውየው ምን እንዳለው ታውቃላችሁ? Accent ህ ያድናል ኢየሱስ፣ ንግግርህ ይገልጥሃል፣ brother አትቸገር አለው። ልትክድ አትችልም። እግዚአብሔር ስለሚገዛው እግዚአብሔር ሳይፈቅድ በዜጎቹ ላይ አንድ ነገር ማድረግ አይችልም። በምን ፈቃድ ሊያደርገው ይችላል? ይሄን በጣም አንድ ምሳሌ አንስቼ ላሳያችሁ። ሰይጣን ሲዞር ሲዞር ቆየና በእግዚአብሔር ዙፋን ፊት መጣ ይላል የኢዮብን መጽሐፍ ስታነቡ። ከዛ በኋላ እግዚአብሔር ጥያቄ ጠየቀው። ባሪያዬን ኢዮብን አይተኸዋል አለው። አዎ አይቼዋለሁ አለ። እንዴት ነው ብሎ የጠየቀው ማን ነው? እግዚአብሔር። እና እንደዚህ ብሎ መለሰለት ሰይጣን፣ አንተ በዙሪያው ከበህ። እስቲ አንድ ሰው አሜን ይበል አንዴ። ሰይጣን አይቶታል? አዎ። ሰይጣን የሆነ ነገር ማድረግ ፈልጓል ኢዮብ ላይ? አዎ። ያለው ለእግዚአብሔር እንደሱ ነው። አንተ በዙሪያው አለህ፣ ምን ላደርገው ይችላል? ምን ሊሆን ይችላል? ብፈልግስ ምን አመጣለሁ እኮ ነው። ስለፈለግኩ ምን ላደርግ ይችላል? ምክንያቱም ገዢው አንተ ነህ፣ የእኔም የእሱም ጌታ አንተ ነህ። አንተ ካልፈቀድክ ሊሆን አይችልም። አንተ በዙሪያው አለህ። ያድናል የአብ ልጅ። የሚገርም ነገር እኮ ነው። አንተ በዙሪያው አለህ። እሱ ደግሞ ያንተ ሰው ነው። እሱ ደግሞ በአንተ መንግስት ውስጥ ነው ያለው። ስለተበሳጨውበት በቃ ስለተናደደ ሄጄ ልጨፈልቀው አልችልም። አንተ በዙሪያው አለህ። Protection አለው። የ protection ኑ ምክንያት ምንድን ነው? እሱ ሃይማኖቱ no፣ የመንግስት ዜጋ ነው። መጽሐፍ ስለ ኢዮብ ሲናገር ጻድቅ ሰው ነበር፣ he's righteous person። አንድ መንግስት ምን አይነት መንግስት እንደሆነ የሚታወቅበት መሰረታዊ ነገሮች አሉት። ለምሳሌ ዴሞክራት ነው፣ ኮሚኒስት ነው፣ ምናምን ነው ይባላል አይደለም? የመንግስቱ አይነት ሲጠቀስ ዝም ብሎ አይደለም እንደሱ የሚሆነው። Character አላቸው የራሳቸው። እዛ መንግስት ውስጥ የሚኖሩ ሰዎች የዛን መንግስት ምንነት understand ማድረግ አለባቸው። At the same time የእግዚአብሔርን መንግስት ምንነት understand ካላደረግን፣ what is the kingdom of God? We need to understand what the kingdom of God። እሱን በትክክል understand ካላረግን በህይወታችን ውስጥ ለውጥ የሚባል ነገር ሊመጣ አይችልም። ዘመዶቼ፣ ዛሬ የማነሳው ነገር በጣም ቁልፍ ጉዳይ አንዱን ነገር ነው በትኜ የማወራው። የመጀመሪያውን ነጥብ ነው በትኜ የማወራው። ከዛ በኋላ የሚቀጥለው ሳምንት ሌሎቹን ነገሮች እየቀጠልኩባቸው እመጣለሁኝ። እሺ፣ ስለዚህ ዛሬ እንድንይዛቸው የምፈልጋቸው መሰረታዊ የሆኑ point ኦች አሉ። አንደኛው ምንድን ነው? እሱ የእግዚአብሔርን መንግስት እውነተኛ ተፈጥሮ፣ what is the nature of the kingdom of God? የእግዚአብሔርን መንግስት እውነተኛ ተፈጥሮ ማወቅ። ስለ እውቀት ስለ ማወቅ ስታነሱ ደጋግሜ እናገራለሁ ይሄንን ነገር። አዲስ ኪዳን በተጻፈበት በአዲስ ኪዳን ቋንቋ ወይም በጽርዕ ወይም በግሪክ እውቀትን ለማሳየት የተጠቀሙባቸው ሶስት ቃሎች አሉ። ሶስት ቃሎች አሉ። እነዚህ ቃላት ምን ማለት ናቸው? ከነዚህ መካከል ሶስተኛው ቃል፣ ስለ እውቀት የተጠቀሰው ሶስተኛው ቃል ኤፒግኖስኮ የሚለው ቃል ያ እውቀት እኛ ጋር ሲሆን ማለት ነው። ህይወታችን ሲሆን፣ ሰው አወቀ የሚባለው እሱ ጋር ሲመጣ ነው። መረጃ ሲይዝ አይደለም። Information by itself, it's not knowledge። እውቀት የሚባል ነገር ሲመጣ እኛ ጋር አመለካከታችንን ይለውጠዋል፣ character ኣችንን ይለውጠዋል፣ life style ኣችንን ይለውጠዋል። That's knowledge። Information by itself, no። ምክንያቱም በጣም ብዙ information አለን አሁን፣ በጣም ብዙ information ግን ምንም ማያረገን፣ ማይጠቅመን። ስለ ብዙ ነገር በጣም ብዙ information gather አድርገናል፣ አለ እኛ ጋር። ግን እኛ ጋር ያለው information ምን ያህል ነው የሚጠቅመን ያላችሁ እንደሆነ አንዳንዱ እናውቀዋለን፣ ግን መኖሩንም እንኳን ብዙ ጊዜ ምን እስከማናደርገው ድረስ፣ notice እንኳን እስከማናደርገው ድረስ ዝም ብሏል እናውቀዋለን። Somebody በዛ ጉዳይ ከጠየቀን ልንናገር እንችላለን። ያ ማለት እናውቃለን ማለት አይደለም። ያ ማለት እናውቃለን ማለት አይደለም። መጽሐፍ ቅዱስ ማስተዋል ማስተዋል እያለ የሚናገረውን እውቀት ነው የማወራችሁ። ስለዚህ የእግዚአብሔርን መንግስት በዚህ ልክ ማወቅ በጣም አስፈላጊ ነገር ነው። ከዛስ ይሄ የእግዚአብሔር መንግስት የሚባለው አንድ የ religious mind አለ፣ የ religious mentality አለ። ስለ እግዚአብሔር መንግስት ሲወራ ሰዎች ቦታ ይመስላቸዋል፣ የሆነ some place ይመስላቸዋል፣ እሱ ብቻ ይመስላቸዋል። ሄዶ የሚታረፍበት፣ ሄዶ የሚደረስበት የሆነ ቦታና እዚህ ምድር ላይ ያለኝን ህይወት ስጨርስ፣ እዚህ ምድር ላይ ያለኝን ኑሮ ስጨርስ ሄጄ የምደርስበት ሰፈር እንደሆነ አድርገው ብቻ ሰዎች ያስባሉ። ስፍራ አለ፣ ቦታ አለ። Of course መጽሐፍ ቅዱስ እሱን ይናገራል። ያ ስፍራ ግን ምን አይነት ስፍራ ነው ካላችሁ system ያለው ስፍራ ነው። በዛ በሚመጣው ስፍራ ላይ ወይም በዛ በሚመጣው ቦታ ላይ መጽሐፍ ቅዱስ እንዲህ ብሎ ይናገራል። የሚመጣውን ዓለም ይላል ዕብራውያን መጽሐፍ ምዕራፍ 6፣ የሚመጣውን ዓለም ለመላእክት አላስገዛም ይላል። ስለዚህ ያን የሚመጣውን ስፍራ ራሱ govern ማድረግ ይጠይቃል። Kingdom አለ እዛ፣ there is a system። ስለዚህ ስለ እግዚአብሔር መንግስት ስናስብ የሆነ ቦታ ብቻ ሳይሆን የእርሱ አገዛዝ አሁንና ለዘላለም። አሁን የእግዚአብሔር አገዛዝ በህይወት ካልጀመረ፣ አሁን ወደ እግዚአብሔር አገዛዝ፣ ወደ እግዚአብሔር መንግስት ውስጥ አሁን ካልመጣ፣ ካልመጣው፣ ካልመጣሽ እዛኛው ጋር ልንደርስ አንችልም። ሃይማኖት ሰዎችን የሚጫወትባቸው በዚህ ነው። አሁን እዚህ ምንም አድርግ፣ ምንም ሁን፣ ምንም ሁን፣ ግን ስትሞት አካባቢ ወይ የጌታ እራት ውሰድ፣ ወይ የሆነ ነገር አድርግ፣ የሆነ ጥምቀት ተጠመቅ፣ የሆነ ምናምን አድርግ፣ it's okay ይላሉ ሰዎች። No፣ መጽሐፍ ቅዱስ እንደሱ አያስተምርም። We need to make sure የት እንዳለን። ጌታ ኢየሱስ ለዚህ ነው ለኒቆዲሞስ ሲነግረው ሰው ትናንት ባለፈው ሳምንት እንደነገርኳችሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት ሊያይ አይችልም። መቼ ነው የእግዚአብሔርን መንግስት ማየት ያለብኝ? Just right now, right now። አሁን በእግዚአብሔር መንግስት ውስጥ ከሌለሁ ከሞት በኋላ በእግዚአብሔር መንግስት ውስጥ ልኖር አልችልም። ስሞት አይደለም ስለ እግዚአብሔር መንግስት የማስበው። ስለዚህ ይህን በደንብ በጥንቃቄ አስበን መሄድ ይኖርብናል። ይህን እንድንይዘው እፈልጋለሁ። ዘላለማዊ ነው የእግዚአብሔር መንግስት። ኦ ዘላለማዊ ነው የእግዚአብሔር መንግስት። በኋላ ላይ ትንሽ ነገር አወራለሁ። ስለዚህ ሁለተኛው እንድንይዘው የምፈልገው ነገር ምንድን ነው? እሱ የመንግስቱ ዜጎች ደግሞ ማንን? ልብ በሉ። የእግዚአብሔርን መንግስት ማወቅ አንድ ነገር ነው። እኛን ማወቅ ደግሞ ሌላ ነገር ነው። የመንግስቱ the citizen of the kingdom of God ማን ነው? እሱ የእግዚአብሔር መንግስት ዜጋ። ጥያቄው የጴንጤቆስጤ ሃይማኖት ተከታይ የምናምን ሃይማኖት ተከታይ ሳይሆን ጥያቄው am I the citizen of the kingdom of God? አሁን ቀላል ምሳሌ ልንገራችሁ። አሁን በዚህ ሰሞን በዚህ በአሜሪካን በምንኖርባት በዚህ በአሜሪካን አገር በጣም ብዙ አይነት ሰዎች ይኖራሉ አይደል? በጣም ብዙ አይነት ሰዎች አለን። በጣም ብዙ foreigners አሉ። አንዳንዶቹ foreigners እንትን አግኝተዋል። ምንድን ነው ስሙ? Citizenship አግኝተዋል። አንዳንዶቹ green card አላቸው። አንዳንዶቹ የስራ ፈቃድ ነው ያላቸው። አንዳንዶቹ በእነሱ ቋንቋ፣ I'm sorry ይህንን ስናገር በእነሱ ቋንቋ ነው የምናገረው።
Undocumented ናቸው። ሁሉም ግን የት ነው ያሉት? ሁሉም የት ነው ያሉት? እዚህ ነው ያሉት። Right? ሁሉም እዚህ አሜሪካን ሀገር ነው ያሉት። ሁሉም። በጣም የሚገርመው ነገር citizen እንደሆኑ የሚያውቁት ሰዎች undocumented እንደሆኑት ሰዎች አይነት ፍርሃት የለባቸው። Difference ገብቷችኋል? ልክ እንደዚህ በእግዚአብሔር መንግስት ውስጥ የመንግስቱ ዜጋ መሆኑን understand ያደረገ ሰው በእግዚአብሔር መንግስት ውስጥ ሲኖር በፍርሃት አይኖርም፣ በስቃይ አይኖርም። Insecurity ህይወቱን አይዘውም። Fear የሚባል ነገር የለበትም። ለምን ካላችሁኝ ከዚህ መንግስት የሚገባውን ነገር በሙሉ፣ demand የሚያደርገውን ነገር በሙሉ ከመንግስት claim ያደርጋል። ያ መንግስት ደግሞ እሱ claim ሳያደርግ በፊት በሱ ላይ invest ያደርጋል። አያችሁት? ስለዚህ ሁለተኛው እንድንገነዘበው የሚያስፈልገው ነገር እኔ የሆነ ጴንጤ ነኝ ወይስ የእግዚአብሔር መንግስት ዜጋ ነኝ? ይሄን በደንብ ማወቅ በጣም አስፈላጊ ነገር ነው። እነዚህ የእግዚአብሔር መንግስት ዜግነታችንን የምናረጋግጥባቸው ነገሮች እንድንይዘው ሌላው የምፈልገው ነገር ምንድን ነው? እሱ እንደተዋጁ ሰዎች እሴቶች ሊኖሩን ይገባሉ። Value systems። በእግዚአብሔር መንግስት ውስጥ ያሉ የመንግስቱ ዜጎች value system አለ። ምንድን ነው እሱ value አሁን ይኸውላችሁ የዚህ ሀገር መንግስት ወይም የዚህ ሀገር ሰዎች value የሚያደርጓቸውን ነገሮች እኛ ብዙ value ላናደርጋቸው እንችላለን። ገብቷችኋል እያልኩት ያለው ነገር? እኛ እንደ ኢትዮጵያዊ value ላናደርጋቸው የምንችል እነሱ ግን በጣም value የሚያደርጓቸው ነገሮች አሉ። አንድ ምሳሌ ልጠቀም። እኛ አሁን በእኛ በኢትዮጵያውያን ዘንድ አላቅም፣ አሁን እዚህ ሀገር መታችሁ ሳይሆን በተለይ ኢትዮጵያ ሄዳችሁ ብታዩ ሰው መንገድ ለመንገድ እየበላ ቢሄድ በጣም ነውር ነው አደል? በጣም ነውር ነው። መንገድ ለመንገድ ሰው እየበላ የሚሄድ ከሆነ በጣም ነውር ነው። ስለዚህ ያን እሴታችንን ያን value ዋችንን ስለምናከብረው ዋጋ ስለምንሰጠው ሰው ሁሉ ቤቱ ነው የሚበላው። እዚህ ሀገር ላሉ ሰዎችስ ምንም አይደለም። በየመንገዱ እየበሉ መሄድ ምናምን ብዙ አስቸጋሪ አይደለም፣ ብዙ አሳፋሪ አይደለም። ገብቷችኋል? ምንድነው ልነግራችሁ የፈለግኩት ነገር በመንግስት ውስጥ መኖሬን የማረጋግጠው ምንድነው እሱ value የማረገው? What is my value system? ከአማኞች value የሚያደርጉትን ነገር ከሆነ እኔም value የማደርገው፣ አማኞች ወይም ማነው ያልዳኑ ሰዎች unbelievers value የሚያደርጉት ነገር ለእኔም issue ከሆነ፣ ለእኔም ዋና ጉዳይ ከሆነ ቆሜ የምጠይቀው ነገር ምንድን ነው? ይሄ ጉዳይ ከኔ ጋር አብሮ ይሄዳል ወይ? በዚህ ልክ ሊያስጨንቀኝ ይገባል ወይ? ይሄ ዋና ነገር ነው። ከዚያስ የመንግስቱ ዜጎች practical life አላቸው። በተግባር የሚያደርጓቸው ነገር፣ value የምታደርጉትን ነገር በተግባር ትተረጉሙታላችሁ። ይሄን ማወቅ በጣም በጣም አስፈላጊ ነገር ነው። እነዚህ ሁለት ነገሮች value system ኣችንና action ኣችን፣ life style ኣችን ሁልጊዜ ከእግዚአብሔር ፈቃድ ጋር ምን ማድረግ መቻል አለበት? Align ማድረግ መቻል አለበት። The will of God። ምንም ነገር ስናደርግ የምንጠይቀው የመጀመሪያ ጥያቄ ምንድን ነው? እሱ is there a will of God? Why? He is our king. We are the citizen of the kingdom of God. ግልጽ ነው እያወራሁ ያለሁት ነገር ዘመዶች? ይሄንን መያዝ ያስፈልገናል። ይሄ በጣም አስፈላጊ ነገር። ሶስተኛው እንድንይዘው የምፈልገው ነገር እንደ መንግስቱ ዜጎች በዕለት ተዕለት የህይወት ስርዓታችን እዚህ ምድር ላይ ስንኖር፣ እዚህ ስንኖር ማለት ነው፣ ለዚህ ዓለም ምስክር መሆን መቻል አለብን። ለዚህ ዓለም ምስክር መሆን መቻል አለብን። ሰዎች በንግግራችን፣ በአኗኗራችን፣ በሁለንተናችን የማን ዜጋ እንደሆንን ማወቅ አለባቸው። የማን ዜጋ እንደሆንን ማወቅ አለባቸው። እዚህ ሀገር አንድ ጉዳይ አለ አደለ? ሰዎች እንግሊዝኛ ሲናገሩ ብዙ ሰዎች ይጨነቁለታል። እኔ አልጨነቅለትም። እኔ ሰውየው ይግባው እንጂ እንደፈለኩ ነው የማወራው እንግሊዝኛ። ብዙ አይረብሸኝም። አብዛኞቻችሁ የማትናገሩ እንደኔ ደፋር ስላልሆናችሁ ነው። ተናገሩ፣ አበረታታችኋለሁ። ብዙ ሰዎችን የሚያስጨንቃቸው ነገር ምንድን ነው ያላችሁ እንደሆነ accent እና እነሱም ይላሉ accent አለው ምናምን ይላሉ። እነሱም አይደለ accent አለው ምናምን ይላሉ እና ይለዩናል። የፈለገ እንግሊዝኛ አቀላጥፈን ብናወራ ይለዩናል። የሚለዩበት ነገር አላቸው። የመንግስቱ ዜጎች በዚህ ምድር ላይ ሲኖሩ ማን እንደሆኑ ተለይቶ መታወቅ አለበት። ትዝ ይላችኋል፣ ያ ጴጥሮስ የሚባል ሰውዬ ጌታ ኢየሱስን ተከትሎ ሄደና ሊቀ ካህኑ ቤት ገቡና እሳት ተቀጣጠለና እየሞቁ እያለ አንድ የቤት ሰራተኛ መጣች። ይሄ ሰውዬ ከኢየሱስ ጋር አይቼዋለሁ አለች። በኋላ ኧረ እኔ አላቅም፣ መጽሐፍ ቅዱስ እንደውም ሊራገም ጀመረ ይላል። ሰውየው ምን እንዳለው ታውቃላችሁ? Accent ህ ያድናል ኢየሱስ፣ ንግግርህ ይገልጥሃል። Brother አትቸገር አለው። ልትክድ አትችልም። ንግግርህ ይገልጥሃል። So የመንግስቱ ዜጎች ከሆንን ኑሯችን፣ ንግግራችን፣ አስተሳሰባችን ምን ያደርገናል? ይገልጠናል። ለዚህ ዓለም ምስክር እንሆናለን። እንዴት ነው ለዚህ ዓለም ምስክር ምንሆን? የመንግስቱን ህይወት ስለምንኖር። የመንግስቱ ህይወት ምን አይነት ነው? ባለፈውም ሳምንት አንስቻለሁ፣ ደጋግሜ ነው ማነሳው ይሄንን። የመንግስቱ ህይወት በመንፈስ ቅዱስ የሆነ ጽድቅ፣ በመንፈስ ቅዱስ የሆነ ሰላም፣ በመንፈስ ቅዱስ የሆነ ደስታ፣ እዚያ ውስጥ ነው የምንኖረው። እኛ ገብቷችኋል? Rejoice የምናደርገው በአልኮሆል አይደለም። እኛ rejoice የምናደርገው በሙዚቃ አይደለም። እኛ rejoice የምናደርገው by the Spirit of God። አሜን አሜን። ስለዚህ ደስታችን conditional አይደለም፣ unconditional ነው። በምንም ሁኔታ ውስጥ ብንሆን፣ ብናገኝ፣ ብናጣ፣ ብንታመም፣ ጤነኛ ብንሆን፣ ሰዎች ቢቀበሉን፣ ሰዎች ባይቀበሉን፣ ሁልጊዜ ደስታ እኛ ውስጥ አለ። ይሄ ደስታ ከየት ነው የመጣው ካላችሁ፣ ይሄ ደስታ የመጣው from the Holy Spirit፣ ከሆነ circumstance ከሆነ ነገር ውስጥ አይደለም የመጣው፣ from the Holy Spirit። እስኪ ከኔ ጋር እንዲህ ብላችሁ ተናገሩ፣ ሰላም አለኝ በሉ እስኪ። Wow, okay። እንግዲህ እነዚህን ሶስት ነገሮች ነው ይዘናቸው እንድንሄድ የምፈልገው። እነዚህን ሶስት ነገሮች በትክክል ተገንዝበን ለመሄድ አንዱን ላንሳ። ቅድም እንዳልኩኝ በመንግስቱ ውስጥ ስንኖር የመንግስቱን መሰረታዊ ነገር ማወቅ፣ የመንግስቱን ተፈጥሮ፣ የመንግስቱን nature ማወቅ ዋነኛና ቀዳሚ ነገር ነው። ዋነኛና ቀዳሚ ነገር ነው። የእግዚአብሔርን መንግስት በማወቅ ሂደት ውስጥ ወይም የመንግስቱን መሰረታዊያን በማወቅ ሂደት ውስጥ የመጀመሪያው ልናውቀው የሚገባው ነገር ምንድን ነው ካላችሁ፣ እግዚአብሔር ሉዓላዊ ገዢ መሆኑን ነው። Our God is sovereign ruler. He is not a simple ruler. He is not a president. He is a sovereign ruler. He is a king of kings. No one like him. We need to understand about our king. We need, as citizen of kingdom of God, we need to understand who is our king. He is sovereign. ሃሌሉያ። መጽሐፍ ቅዱስ ላውጣና ላንብብላችሁ። መዝሙር 45 ቁጥር 13 ላይ ስለ እግዚአብሔር sovereignty ዛሬ ስናነሳ የዕብራይስጡ ቃል የሚጠቀማቸው አራት የሚያህሉ ቃሎች አሉ። እነሱን ነው በጥልቀት ለማብራራት ጥረት የማደርገው። ከዛ በፊት ግን መዝሙር 145 ቁጥር 13ን ላንብብላችሁ። መዝሙር 45 ቁጥር 13 እንደዚህ ብሎ ይናገራል። መንግስትህ ለዘላለም ነው፣ ወይም መንግስትህ የዘላለም መንግስት ናት፣ ግዛትህም ለልጅ ልጅ ነው። መንግስትህ ለዘላለም። እግዚአብሔር ሉዓላዊ ገዢ ነው ማለት ምን ማለት ነው? የመጀመሪያው እግዚአብሔር ሉዓላዊ ገዢ ነው ማለት የእግዚአብሔር መንግስትና የእግዚአብሔርን ንግስና separate ማድረግ አይቻልም። አሁን አገራችንን የሚመሩ ፕሬዚዳንት አሉ። ከ4 ዓመት በኋላ እሳቸውንና የአሜሪካንን መንግስት መለየት ይቻላል። እንደውም በአንዳንድ ጉዳዮች ላይ አሁንም በመንበረ ስልጣኑ ላይ እያሉ ማለት ነው፣ አሁንም ሀገሪቱን እያስተዳደሩ ይሄኛው የእሳቸው ሀሳብ ነው ሊባል ይችላል። ይሄ የእሳቸው አቋም ብቻ ነው። እንደ መንግስት እንደ አሜሪካ ግን አንቀበለውም ሊባል ይቻላል። እግዚአብሔር ጋር እንዲህ የሚባል ነገር የለም። እግዚአብሔር በእግዚአብሔር አገዛዝ ውስጥ፣ በእግዚአብሔር መንግስት ውስጥ የእግዚአብሔር ገዢነት ለአፍታ የሚቋረጥ አይደለም። እግዚአብሔር sovereign ነው ስንል፣ ሉዓላዊ ነው ስንል የሱ government፣ የሱ ገዢነት ምንም መሀል ላይ የሚያንገራግጨው የሚቆርጠው ኃጢአት የእግዚአብሔርን ገዢነት አላስቆምም። ልብ ብላችሁ ስሙኝ። አሁን እግዚአብሔር በመጀመሪያ ሰውን ፈጠረው። ለዚህ purpose ነው የፈጠረው። በእግዚአብሔር አገዛዝ ውስጥ እንዲኖር ነው እግዚአብሔር የፈጠረው። Then ኃጢአት መጣና ወደ ሰው ህይወት ገባ። ሰይጣን ኃጢአትን አምጥቶ ወደ ሰው ህይወት ሲያስገባ የሰይጣን ፕሮግራም ምንድን ነው ያላችሁኝ እንደሆነ የእግዚአብሔርን አገዛዝ ከሰው ህይወት ውስጥ ምን ማድረግ ነው? Disconnect ማድረግ ነው፣ ወይም ማቋረጥ ወይም ማስቆም ነው። ችሏል ወይ ካላችሁ አልቻለም፣ አልቻለም። እግዚአብሔር ገዢ ስለሆነ፣ የእግዚአብሔር አገዛዝ ስላልተቋረጠ፣ ሰይጣን ባበላሸው ዓለም ውስጥ፣ ኃጢአት ባበላሸው ዓለም ውስጥ እግዚአብሔር ለሰው ልጅ እንደዚህ ብሎ ተናገረ። ዘፍጥረት መጽሐፍ ምዕራፍ 3 ቁጥር 15 ላይ እንዲህ ብሎ ተናገረ። በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ማንም አይከለክልህም። አሁን ኃጢአት ገብቶ ዓለም ላይ ኃጢአት አበላሽቶት ይሄንን ዓለም ሰይጣን ገብቶ እዚህ ዓለም አንተ አሁንም ትሰራለህ፣ ማንም አይከለክልህም። አይከለክለውም። በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ሰኮናህን ይቀጠቅጣል፣ እርሱ ራስህን ይቀጠቅጣል። ማን ነው ይሄንን ያለው? እግዚአብሔር። ለምን? እግዚአብሔር ከገዥነት ውጪ ሊሆን አይችልም። ኧረ ጩሁና አሜን በሉ እስኪ። ይኸውላችሁ በጣም ብዙ ጊዜ በክርስቲያኖች ሕይወት ውስጥ ችግር የሚፈጠረው ለምን እንደሆነ ልንገራችሁ። በጣም critical የሚመስል problem ውስጥ እንገባለን። ምክንያቱም በዚህ በወደቀ ዓለም ውስጥ ስንኖር በጣም critical የሆነ problem ውስጥ እንገባለን። ጤንነታችን ሊሆን ይችላል፣ ፋይናንሳችን ሊሆን ይችላል፣ ትዳራችን ሊሆን ይችላል፣ ልጆቻችን ሊሆኑ ይችላሉ፣ ስራችን ሊሆን ይችላል፣ አገልግሎታችን ሊሆን ይችላል። በጣም በቃ የሚፈራርስ የማይቀጥል የሚመስል ሁኔታ ውስጥ ይገባል። በዚያ ጊዜ ምን ይገባናል? ከዚህ በኋላ ተስፋ የለም እንላለን። ከዚህ በኋላ መቀጠል የምችል አይመስለኝም እንላለን። ለምን? እኛ ስላቃተን እግዚአብሔርን ያቃተው ይመስለናል። እየሰማችሁ ነው? አዳም ስለወደቀ እግዚአብሔር ካገዛዝ አላቆመም። እየሰማችሁ ነው? አዳም fail ስላረገ፣ አዳም ስለወደቀ የእግዚአብሔር አገዛዝ አልተቋረጠም። Why? እግዚአብሔር ሉዓላዊ ገዢ ነው። በፈለግከው ሁኔታ ውስጥ ሁን፣ በማንኛውም circumstance ውስጥ ሁን፣ በማንኛውም situation ውስጥ አንተ እያለፍክ ሊሆን ይችላል። እግዚአብሔር ከአገዛዝ አላቆመም። ጩሁና አሜን በል። አዎ፣ እግዚአብሔር ይገዛል፣ ያስተዳድራል፣ ይመራል። ማንን ነው የሚገዛው? አንተን፣ እኔን፣ አንቺን፣ ይሄንን ዓለም በጠቅላላ። ስለዚህ እግዚአብሔር ሉዓላዊ ገዢ ነው ስንል እግዚአብሔር ንግስናው፣ ገዢነቱ፣ ንጉስነቱ ከመንግስቱ አይነጠልም። እግዚአብሔር ሉዓላዊ ገዢ ነው ስንል የእግዚአብሔር ሉዓላዊ ስልጣን ወይም ገዢነት በተወሰነ ነገር ላይ ብቻ አይደለም እያለ ነው። ታዲያስ ፍጥረት በተባለ ነገር ሁሉ ላይ እግዚአብሔር ምንድን ነው? ገዢ ነው። ኧረ እዚህ ቤት ድምፅ ልስማ እስኪ፣ በደንብ አሜን በሉ። አልፈርድም። በመሰረቱ ይሄ ንግግሬ ባያሞቃችሁ፣ ይሄ ንግግሬ ባያዘልላችሁ አልፈርድም። ለምን ካላችሁኝ እኔ ከብዙ ዓመት በኋላ ነው እዚህ መረዳት ጋር የመጣሁት። So አንድ ቀን ስትመጡ እንደ እብድ ነው የሚያደርጋችሁ። ምንም ጥያቄ የለኝም። የእግዚአብሔር ገዢነት በፍጥረት ሁሉ ላይ ነው። ፍጥረት የሚለው ነገር ማንን ያካትታል? ኧረ አውሩኝ። ማንን ያካትታል እንዴ? ማንን ያካትታል? እኛን ብቻ? ፍጥረት የሚለው ነገር ማንን ያካትታል? ሰይጣንን እግዚአብሔር ይገዛዋል ማለት ነው። ሰይጣን ፍጥረት ከሆነ እግዚአብሔር አሁን ምን ያደርገዋል? ሰይጣንን ባካችሁ ንገሩኝ፣ ምን ያደርገዋል? መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ያዕቆብ መጽሐፍ ምዕራፍ 2 ላይ ይመስለኛል እንደዚህ ብሎ ይናገራል። አንድ አምላክ እንዳለ ታምናለህ ይላል። አዎ አምናለሁ። አጋንንትም አንድ አምላክ እንዳለ ያውቃሉ፣ ከዚያስ ይንቀጠቀጣሉ። Why? He is the king። ኧረ እስኪ አሜን በሉ። ምን ያመጣል ብለው አይደለም የሚኖሩት። ብዙዎቻችን እንደዚህ ነው የምናስበው። ወይኔ ሰይጣን፣ ወየው ሰይጣን ያገኘኝ እንደሆነ፣ ወይኔ ከሰይጣን እጅ ማን ያስጥለኛል? በጣም ብዙ ክርስቲያኖች በ insecurity የምንኖርበት ምክንያት እግዚአብሔርን ወይም የእግዚአብሔርን አገዛዝ ስለማናቅ ነው። እና ደግሞ በጣም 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 የሚገርም አገልግሎት የሚሰጡን ሰዎች አሉ። ምን አይነት ሰዎች? በቃ እግዚአብሔር ሳይሆን ንጉስ ሰይጣን ነው ንጉስ ብለው የሚስሉልን ሰዎች አሉ።
እንትን የአያትሽ እንትን ተብሎ ያክስትሽ ምናምን ያጎትህ ምናምን የሆነ መርገም የሆነ ምንትስ ምናምን ሲሉን በቃ እግዚአብሔር ምን አቅም አለው ያንን መርገም እንትን የሚያደርግበት? ምን ጉልበት አለው? ማልቀስ ነው። ዘጭ ብሎ መውደቅ ነው። በቃ አለቀ። የሚገርመው ነገር እኔ ይገለጥላቸው አይገለጥላቸው አላቅም። ተገልጦልኛል ብለው የነገሩህን ያንን እግዚአብሔር ምን ያደርገዋል? ባካችሁ ንገሩኝ። እግዚአብሔር ምን ያደርገዋል? ይገዛዋል። ልብ ብላችሁ ስሙ። እግዚአብሔር ስለሚገዛው እግዚአብሔር ሳይፈቅድ በዜጎቹ ላይ አንድ ነገር ማድረግ አይችልም። እየሰማችሁኝ ነው? እግዚአብሔር ሳይፈቅድ፣ ቀላል ምሳሌ ልንገራችሁ። የሆነ በሽታ ሊይዛችሁ ይችላል። አሁን የዚህ ሀገር ትልቁ በሽታ ሊይዛችሁ ይችላል። ስለያዛችሁ ግን አይገላችሁም። የሚይዛችሁ ሊገላችሁ ነው። ሌላ አጀንዳ የለውም። ሲይዛችሁ አጀንዳው ዛሬውኑ ጭጭ ማድረግ ነው። እናንተን ዛሬውኑ ማስቆም ነው። እናንተን ዛሬውኑ እናንተን በቃ destroy ማድረግ ነው። ግን አይችልም። ያድናል ኢየሱስ። ለምንድን ነው እሱ የማይችለው? በአንተ ህይወት ላይ አንተ የመንግስት ዜጋ ነህ። ይኸውልህ አንድ ሰው ኢትዮጵያ ሄዶ፣ የአሜሪካ ዜግነት ያለው ሰው ሄዶ ኢትዮጵያ ሄዶ የሆነ illegal ነገር አድርጎ የኢትዮጵያ መንግስት ሊይዘው ይችላል፣ ሊይዘው ይችላል። አሁን መካከለኛው ምስራቅ አካባቢ ያለው ጦርነት በስንት ሰዎች ምክንያት እንደሚካሄድ ታውቃላችሁ አይደለም? ሲጀመር በስንት ሰዎች ምክንያት እንደተጀመረ የዜግነት ጉዳይ ነው። መንግስታቸው ምናልባት እኮ እነሱ እዛ መንግስት ውስጥ ሲኖሩ ምናልባት የት ቀበሌ እንዳሉ ምናምን ሁሉ ላይታወቅ የሚችል ይመስላቸው ነበረ ይመስላቸው። ልክ ተያዙ ታፈኑ ምናምን ሲባል ጀት፣ ሚሳኤል ምናምን ማን ይሄንን ያንቀሳቀሰው? መንግስት። ዝም ቢልስ ያ መንግስት በቃ የታፈኑ ሰዎች እንደታፈኑ ይቀራሉ፣ እንደታፈኑ ይቀራሉ። አቅም ስላለው መንግስታቸው፣ ጉልበት ስላለው መንግስታቸው ያለኔ ፈቃድ እንዴት ነው በዜጎች ላይ ጥቃት የሚደርሰው ተብሎ ያለው ኃይል ሁሉ ምን ይደረጋል? ይንቀሳቀሳል። ልክ እንደዚህ በእግዚአብሔር መንግስት ውስጥ ስትሆን የያዘ በሽታ የያዘ ቀን ሊገል የማይችልበት ምክንያት አቅም ስለሌለው አይደለም። አቅም ስለሌለው አይደለም። እንደሱ እንዳይመስልህ። በምን ፈቃድ ሊያደርገው ይችላል? ይሄም በጣም አንድ ምሳሌ አንስቼ ላሳያችሁ። ሰይጣን ሲዞር ሲዞር ቆየና እንዴት እንደሆነ አላቅም። መጽሐፍ ቅዱስ ግን እንዲህ ብሎ ይነግረናል። በእግዚአብሔር ዙፋን ፊት መጣ ይላል የኢዮብን መጽሐፍ ስታነቡ። ከዛ በኋላ እግዚአብሔር ጥያቄ ጠየቀው። ባሪያዬን ኢዮብን አይተኸዋል አለው። አዎ አይቼዋለሁ አለ። እንዴት ነው ብሎ የጠየቀው ማን ነው? እግዚአብሔር። እና እንደዚህ ብሎ መለሰለት ሰይጣን፣ አንተ በዙሪያው ከበህ። እስቲ አንድ ሰው አሜን ይበላ እንዴ። ሰይጣን አይቶታል? አዎ። ሰይጣን የሆነ ነገር ማድረግ ፈልጓል ኢዮብ ላይ? አዎ። ያለው ለእግዚአብሔር እንደሱ ነው። አንተ በዙሪያው አለህ፣ ምን ላደርገው ይችላል? ምን ሊሆን ይችላል? ብፈልግስ ምን አመጣለሁ እኮ ነው። ስለፈለግኩ ምን ላደርግ ይችላል? ምክንያቱም ገዢው አንተ ነህ፣ የእኔም የእሱም ጌታ አንተ ነህ። አንተ ካልፈቀድ ሊሆን አይችልም። አንተ በዙሪያው አለህ። ያድናል የአብ ልጅ። የሚገርም ነገር እኮ ነው። አንተ በዙሪያው አለህ። እሱ ደግሞ ያንተ ሰው ነው። እሱ ደግሞ በአንተ መንግስት ውስጥ ነው ያለው። ስለተበሳጨውበት በቃ ስለተናደደ ሄጄ ልጨፈልቀው አልችልም። አንተ በዙሪያው አለህ። Protection አለው። የ protection ኑ ምክንያት ምንድን ነው? እሱ ሃይማኖቱ no፣ የመንግስት ዜጋ ነው። መጽሐፍ ስለ ኢዮብ ሲናገር ጻድቅ ሰው ነበር። He's righteous person። የመንግስቱ ዜጋ legal ነው። በእግዚአብሔር መንግስት ውስጥ legal ነው። በእግዚአብሔር መንግስት ይታወቃል። በእግዚአብሔር መንግስት ውስጥ። ስለዚህ እሱ ላይ ዝም ብሎ ጥቃት ማድረስ አይቻልም። ከዛ ፈቃድ ሂድና እንዲህ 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 አድርግ በቃ ፈቅጄልሃለሁ ምናምን ምናምን አለው። ሲፈቅድ አንድ ነገር ነግሮት ነበር። ነፍሱን ግን ትነካና ዋ አለው ጌታ። እግዚአብሔር ባይከለክለው የሰይጣን ፍላጎት ምንድን ነው? እሱ የኢዮብ ነፍስ፣ የኢዮብ ነፍስ ያን ሁሉ መዓት አፍስሶበት፣ ያን ሁሉ መዓት ላዩ ላይ አውርዶበት ነፍሱን እያየ ይጎመጃል። ማን ስለሚከለክለው? ንጉሱ በሉኛ ባካችሁን። እግዚአብሔር ገዢ ነው። ከኔ ጋር እንዲህ ብላችሁ ተናገሩ። እግዚአብሔር በሉ ለእኔ የማይገባኝን ዓለም ሁሉ ይገዛል። Wow! ዘመዶቼ፣ የእግዚአብሔርን መንግስት በደንብ መረዳት፣ እግዚአብሔር ሉዓላዊ ነው ስንል እግዚአብሔር ፍጥረትን በሙሉ ይገዛል። ስለዚህ የምፈራው ፍጥረት የለም። እግዚአብሔር ይገዛል ማለት ምን ማለት ነው ያላችሁኝ እንደሆነ፣ እግዚአብሔር ሉዓላዊ ገዢ ነው ስንል ምን ማለታችን ነው? የእግዚአብሔርን ፈቃድ መቃወም፣ resist ማድረግ፣ ማስቀረት የሚችል ኃይል በምድር ላይ የለም። አንዳንድ ጊዜ ነገስታት ሲናገሩ፣ በተለይ የእኛ ሀገር ነገስታት ሲናገሩ ስቅቅ ይለኛል። እኔ ስቅቅ ይለኛል እና አንዳንዴ ይናገራሉ፣ ግን ጥሩ ጥሩ ብለው ነው የሚናገሩት። በምድር ላይ ምንም ኃይል የለም ነው የሚሉት። እንዲህ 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 ከማድረግ ይሄንን የመከላከያ ሰራዊት ሊያስቆመው የሚችል ኃይል በምድር ላይ የለም ይላሉ፣ የለም ይላሉ። እና ኧረ እላለሁኝ፣ ኧረ really የለም ዘመዶቼ፣ በጣም አለ፣ በጣም አለ። ፈቃዱን በሰማይ ቢሆን በምድር ቢሆን በማንኛውም ሁኔታ ውስጥ resist መደረግ የማይችል፣ ማንም defeat ሊያደርገው የማይችል የማን ፈቃድ ነው? የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ እንድትሞት ከሆነ፣ የእግዚአብሔር ፈቃድ እንድትሞት ከሆነ በዓለማችን ላይ የታወቀው የመድኃኒት ተመራማሪ በትክክል ያንተን በሽታ የሚፈውስ መድኃኒት አግኝቶ ሰጥቶ ውጠህ ትሞታለህ። በቃ መድኃኒቱን አግኝተህ በትክክል ያ መድኃኒት scientifically ተረጋግጦ ብዙ ሰዎች ተፈውሰውበት እንድትሞት የእግዚአብሔር ፈቃድ ከሆነ መድኃኒቱን እንዳትወስድ እግዚአብሔር አይከለክልህም። ይሄንንማ ከወሰደ እንዴት አድርጎ ይሞታል? ይቅርበት፣ አይከለክልህም። እግዚአብሔር ይፈቅድ እንድትወስድ። እንደውም ገንዘቡን ሁሉ ሊያመቻችልህ ይችላል። ኢንሹራንሶቹ የከለክሉን ሁሉ በሌላ means ሊያሟላልህ ሁሉ ይችላል። ትወስዳለህ መድኃኒቱ፣ ችግር የለም። እንድትሞት የእግዚአብሔር ፈቃድ ከሆነ ውጠህ ትሄዳለህ። ገልብጠው ይሄንን። እግዚአብሔር ካልጨረሰ አንተ እዚህ ምድር ላይ እንድትቆይ እግዚአብሔር ከፈለገ በሲኦል ያሉ አጋንንቶች በሙሉ በነቂስ ወጥተው በፍጥረት ዓለም ውስጥ አለ የተባለ ክፋት፣ ሰው ሊገድል የሚችል ማናቸውም ነገር በሙሉ ወጥቶ መጥቶ እላይ ላይ ፈሶ አትሞትም። ማስረጃ ልስጥ። ትዝ ይላችኋል ትንቢተ ዳንኤል ምዕራፍ 4 ላይ ሶስት ሰዎች ነበሩ፣ ሲድራቅ፣ ሚሳቅ፣ አብደናጎ የሚባሉ ሰዎች። የንጉሱ interest በእሳት ምን ሲሆኑ ማየት ነው? ኩምትር ብለው አመድ ሲሆኑ። በቃ ገብተው እኮ even አመድ እንኳን ሆነው እንዳይወጡ ነው የእሱ ፍላጎት። መጽሐፉም ብሎ ነው የሚናገረው፣ ሰባት እጥፍ እቶኑን ምን አደረገው ይላል? አነደደው። ሰባት እጥፍ ምን ማለት ነው? ከ normal ውጪ ነው የሆነው። Normal የሆነ የእሳቱ ኃይል አለ። Normal የሆነ የእሳቱ ኃይል አለ። Just ማንንም ሰው affect ሊያደርግ፣ ማንንም ሰው ሊገድል የሚችል የእሳቱ ኃይል አለ። ንጉሱ ያደረገው ምንድን ነው? ሰባት እጥፍ ጨመረው። ለምን? Normal ኡን doubt አድርጎታል። ምናልባት በ normal ኡ ባይሞቱ እነዚህ ሰዎች በቃ በሰባት እጥፍ እና እንደዚህ ነው ያላቸው፣ ከዚህ ከነደደው እቶን እሳት ማን ሊያድናችሁ ይችላል? It's a good question. ማን ነው ከኔ በቀር ነው ያለው ንጉሱ። ይገርመኛል። እኔ ምህረት ካላረኩ፣ ለእኔ submit ካላረጋችሁ፣ ከኔ ጋር ካልተስማማችሁ በስተቀር ከዚህ እሳት ሊያድናችሁ የሚችል ማን ነው እሱ አላቸው። አለ ወይ? እና ሰዎቹ እንዲህ አሉ፣ yes አሉት፣ አለ አሉት። ማን ሲላቸው የምናመልከው አምላክ። ምን የምንለው አምላክ? የእሱን ፈቃድ አንተ ልታስቆም አትችልም። በሰባት እቶን እሳት የእሱን ፈቃድ አንተ ልታስቆም አትችልም። እና እንደዚህ ነው ያሉት፣ የምናመልከው አምላክ He's our king, he can save us። በሱ ልናመልጥ በሱ ልንድን እንደምንችል ምንም አንጠራጠርም። ለምን? የመንግስቱ ዜጎች ነን። ያድናል የአብ ልጅ። የመንግስቱ ዜጎች ነን እና ለዚህ ላቆምከው ምስል አንሰግድም። Why? የእሱ ፈቃድ ስላልሆነ። እና ምን ታደርጋላችሁ? እንገባለን እሳት ውስጥ፣ እንገባለን እሳት ውስጥ። ዜጎች ምን ተደርገዋል? ታግተዋል። ዜጎች ታግተዋል። ሰማይ ደግሞ ይሰማል። ለአብ ክብር ይሆን። አር ነው የምታልፉበትን ነገር እናንተ ታውቃላችሁ። ዜጎች ታግተዋል። እሳቱ እየነደደ ነው። Double fire ነው። 7 እጥፍ ነው እኮ እየነደደ ያለው። እና ንጉሱ okay፣ ከፈቃዱ ጋር ነው መስማማት የምትፈልጉት? Yes፣ እኛ value የምናደርገው የእግዚአብሔርን ፈቃድ ነው። Will of God፣ እሱ ነው value የምናደርገው። Okay፣ ሰዎች ጠራና ንጉሱ ክተቷቸው አለ። እኔ ሰው መጥራት አልነበረበትም፣ ግን ሌላ ሌላ መሆን የነበረበት ነገር ስለነበረ ነው እንጂ ግቡ ቢላቸው ራሳቸው walk አድርገው ይገባሉ ሰዎቹ። ምንም ችግር አልነበረውም። ግን ሰዎች ጠራ፣ ክተቷቸው፣ ጣሏቸው አለ እና ሰዎቹ ሊጥሏቸው ገፍትረው ይዘዋቸው ሲመጡ የሚከተቱት ሰዎች ከፊት ነው ያሉት። አንተ ጎረምሳ ላሳያችሁ ምን ማለት እንደሆነ ላሳያችሁ። ና ይሄንን እንደ ሲድራቅ ወይ እንደ ሚሳቅ ወይ እንደ አብደናጎ እንደ አንዱ ውሰዱት። Come on። እዚህ ጋር 7 እጥፍ የነደደ እሳት አለ። 7 እጥፍ ፊት ለፊት ይሄንን እሳት እያየ ነው ያለ ይሄ ልጅ። ንጉሱ ይሄንን ልጅ ወደ እሳት ውስጥ የሚከት ወታደር አዟል። ስለዚህ ወታደሩ ይሄንን ልጅ እጁን ወደኋላ ይዞ ወደ እሳቱ እየገፋው ነው የሚሄደው። እሳቱ መጀመሪያ የሚያገኘው ማንን ነው? ኧረ አዋሩኝ ባካችሁን። እሳቱ ማንን ነው መጀመሪያ የሚያገኘው? ነገር ግን መጽሐፍ ቅዱስ እንደዚህ ብሎ ይናገራል። የሚገርም እሳት ነው እሳቱ። ልጁ ፊት ለፊት ቆሞለት እያለ ንጉሱ ያነደደው 7 እጥፍ እሳት በዚህ ጋ ይሁን በዚህ ጋ ይሁን በዚህ ጋ ይሁን አላቅም፣ ከኋላ እጅ ይዞ የቆመውን ወታደር ቀድሞ አስገባው። ጩሁና አሜን በል እባክህ። ለምንድን ነው እሱ ይሄ የሚሆነው ያልከኝ እንደሆነ የእግዚአብሔርን ፈቃድ በ7 እጥፍ እሳት ማስቆም እግዚአብሔር ገዢ ነው። ጩሁና አሜን በል። ተቀመጥ። እግዚአብሔር ይባርክ። ፈቃዱን ማስቆም በጭራሽ አይቻልም። ስለዚህ ሰዎቹ እሳቱ ፊት ቆመው ገቡ። እነዛ ገብተው ካለቁ በኋላ ገቡ። ሲገቡ ንጉሱ ሲመለከት አንድ ነገር አየ። ሶስት ሰው አልነበር እንዴ ጣል ነው አለ። አዎ ሶስት ናቸው፣ እኔ አራት ያለዋል። አብሯቸው ያለው አራተኛው ግን ዝም ብሎ አይደለም አለ። የአማልክት መልክ አለው አለ። አንድ ሰው አሜን ይበል እስኪ። ከዚህኛው ዓለም አይደለም፣ ከዚህኛው ዓለም አይደለም። የአማልክት መልክ አለው። መጽሐፍ ቅዱስ በጣም የሚገርመኝ ነገር ልንገራችሁ። ከእሳቱ ውስጥ ሲወጡ ይላል የእሳቱ ሽታ ላያቸው ላይ አልነበረም። What? የእሳቱ ሽታ ልብሳቸውን ብላችሁ ስታሸቱ የእሳት ሽታ አልነበረውም። የት ነው የቆዩት? እሳት ውስጥ። ከእሳት ውስጥ ሲወጡስ እንኳን ተቃጥለው ጠባሳ ሊታይባቸው እንኳን ነደው ምናምን ከሰል ሆነው ሊገኘ የእሳቱ ሽታ ላያቸው ላይ አልነበረም። ለምን? የእግዚአብሔር ፈቃድ አልነበረም። የእግዚአብሔር ፈቃድ አልነበረም። እግዚአብሔር ሉዓላዊ ገዢ ስለሆነ ያድናል የአብ ልጅ። እግዚአብሔር ሉዓላዊ ገዢ ስለሆነ እሳት ሲያይ ወደኋላ አይመለስም። እሳቱ ጋር ይመጣና እሳቱን govern ያደርጋል ጌታ። እሳቱ አንተ የፈራኸው አንተን ሊበላህ አንተን ሊያቃጥልህ በደንብ proof የተደረገ ያ እሳት በደንብ ተፈትኖ የታወቀ እሳት ነው።
እና ሰውየው ያለው ነገር ከዚህ እሳት ሊያድን የሚችል ኃይል የለም አለ። አንድ አለ፣ አንድ አለ፣ ሁሉን የሚገዛ ያድናል። የአብ ልጅ ፈቃዱን ማንም ሊያስቆመው የማይችል፣ ማንም ሊያስቆመው የማይችል። እሳት ውስጥ ትገባለህ? አዎ ትገባለህ። ግን ስትወጣ ተቃጥለህ አይደለም የምትወጣው፣ አይደለም። እግዚአብሔር ሉዓላዊ ገዢ ነው። እግዚአብሔር ሉዓላዊ ገዢ ነው። እኔ በምን ቋንቋ እንደተግባቡ አላቅም ከእግዚአብሔር ጋር እሳቱና ቋንቋ እግዚአብሔር አትችልም ተባለ። እሺ አለ። ንጉሶች ሁለት ነገስታት ናቸው እሳቱ ላይ ትእዛዝ ያወጡት። አንደኛው ንጉስ አቃጥል፣ አጥፋ፣ አመድ አርግ ብሎ ነው ትእዛዝ የሰጠው። ሌላኛው ንጉስ ግን እንዳታጠፋ፣ እንኳን ማጥፋት አይደለም ጠረንህን እንኳን እላያቸው ላይ ምን እንዳታደርግ፣ እንዳታሳርፍ፣ እንዳታሳርፍ። እና እሳቱ ለየትኛው ንጉስ ነው የተንበረከከው ካልከኝ ለሉዓላዊው ንጉስ። እግዚአብሔር ሉዓላዊ ገዢ ነው። ኧረ አሜን። መጽሐፍ ቅዱሳችንን ስናጠና፣ የብሉይ ኪዳንን መጽሐፍት ስናጠና የእግዚአብሔር ሉዓላዊነት ለማሳየት አራት ቃል ተጠቅመዋል። አራት ቃል ተጠቅመዋል። የመጀመሪያው ቃል መለክ የሚል ቃል ነው። መለክ የሚል ቃል ነው። መዝሙር 47 ቁጥር 7 ላይ የምታገኙት እግዚአብሔር ይላል የምድር ሁሉ ንጉስ ነውና ይላል። የምድር ሁሉ ንጉስ ነውና። እግዚአብሔር ኢትዮጵያ ንጉስ ነው። እግዚአብሔር አሜሪካን ንጉስ ነው። እግዚአብሔር አፍጋኒስታን ንጉስ ነው። እግዚአብሔር የትም የትም። ስለዚህ በአንተ ህይወት ላይ የሚወስነው geographical location አይደለም። በአንቺ ህይወት ላይ የሚወስነው geographical location አይደለም። በደንብ አድርጋችሁ ስሙኝ። አንዳንዶቻችን አሜሪካን ሀገር ከመጣን በቃ ሁሉን ነገር የምናገኝ መስሎን ነበረ። በጣም ከዚያ መጣንና እንደውም እዛ ከነበረን ነገር በታች ኖርን። ሰሞኑን ስለ አንድ ባለስልጣን ስሰማ፣ ስማቸውን አልነግራችሁም። ትልቅ ኢትዮጵያ ውስጥ ትልቅ ስልጣን ላይ ያሉ ሰው ናቸውና የነበሩ ናቸው። አሁን የሉም። አሁን ሰሞኑን ስሰማ parking እየሰሩ ነው አሉኝ። እዚህ አልኩ፣ parking እየሰሩ ነው። እሳቸው አሜሪካን ሀገር እርግጠኛ ነኝ parking ሊሰሩ አይደለም የመጡት። ዝም ብሎ በማድረግ ዝም ብሎ እንዳይመስላችሁ እኮ በኢትዮጵያ መንግስት ውስጥ central government ውስጥ የነበሩ ሰው ናቸው። ዋና የሚባለው ቦታ ውስጥ እዛ ክብ ውስጥ የነበሩ ሰው ናቸው። እና አሁን parking ይሰራሉ ሲሉኝ እኔ ማመን አቃተኝ። ኧረ ተው እኔ ላምን አልችልም። እኚህ ሰውዬ እንዴት ሆኖ ያስቸግራል፣ ያስቸግራል፣ ያስቸግራል። ለምን እንዲህ አይነት ነገር ውስጥ መጡ ካላችሁኝ የማይወክሉትን መንግስት ነው ይዘውት እዚህ የመጡት። ስማቸው ኢትዮጵያዊ ነው የሚባለው፣ ግን የኢትዮጵያ መንግስት ምን አይሉትም፣ አይወክሉትም። ስለዚህ እንዴት እኔ ያከበርኳቸውን ባለስልጣን እናንተ parking ታሰሯቸዋላችሁ እኔ ጋር ሚኒስትር የነበሩትን ብሎ የኢትዮጵያ መንግስት አይጠይቅም። ዝም ነው የሚለው። ከመንግስት ስለወጡ ማለት ነው። ስለወጡ ማለት ነው። ስለወጡ ማለት ነው። ልብ ብላችሁ ስሙኝ። የትም ምድር ሂዱ፣ በእግዚአብሔር መንግስት ውስጥ ካላችሁ እግዚአብሔር የምድር ሁሉ ገዢ ስለሆነ፣ የምድር ሁሉ ገዢ ስለሆነ የትኛውም ሀገር ላይ ያለ እግዚአብሔር ፈቃድ እናንተን መንካት አይቻልም። መጽሐፉ ነው የሚለው እግዚአብሔር የምድር ሁሉ። ስለዚህ አሜሪካን ሀገር የምንኖረው አሜሪካን safe place ስለሆነ አይደለም። አሜሪካን ሀገር የምንኖረው ንጉስ ስላለን ነው። ጩኹና አሜን በሉ ባካችሁን። ንጉስ አለን፣ እግዚአብሔር የሚባል ሁሉን የሚገዛ። እግዚአብሔር የምድር ሁሉ ገዢ ነው ማለት ምን ማለት ነው ካላችሁኝ፣ እግዚአብሔር በሕዝቡና በአሕዛብ ሁሉ ላይ የበላይ ገዢ ነው። ምን ማለት ነው? እግዚአብሔርን የሚያምኑትንም ሆነ የማያምኑትን ሰዎች እግዚአብሔር ይገዛል። የእግዚአብሔር አገዛዝ በሕይወታቸው አለ።
እንደዚህ የሚጠጡት፣ እንደዚህ የሚፋንኑት፣ እንደዚህ የሚክዱት፣ እንደዚህ ምናምን የሚሆኑት በእግዚአብሔር ላይ አምፀዋል? No, no፣ ከእግዚአብሔር አገዛዝ ውጭ ሆነው አይደለም። አይ አይደለም፣ አይደለም። እግዚአብሔር ስለተወ። ለምን? የዚህን ድምር ውጤት እግዚአብሔር የሚዘጋበት ቀን አለ። ብዙ ሰዎች ጥያቄ ያነሳሉ። Really እግዚአብሔር አሁን ካለ፣ really እግዚአብሔር አሁን የሚገዛ ከሆነ ለምንድን ነው አሁን በምድር ላይ የሚታዩ ክፉ ነገሮች የሚታዩት? Where is our God? Where is your God? ይሄ ሁሉ evil እየታየ፣ ይሄ ሁሉ ክፉ ነገር እየታየ where is God ይላሉ ሰዎች። እያየ እግዚአብሔር ይሄ ሁሉ ይሆናል። ለምን? ይሄንን ሁሉ የሚቀጣበትን ቀን እግዚአብሔር decide አድርጓል። ስለሌለ አይደለም፣ ቀነ ቀጠሮ ስለያዘላቸው ነው። ንጉሥ ስለሆነ judge ሲያደርግ ዝም ብሎ እንዳገኘ አይደለም judge የሚያደርገው እግዚአብሔር በቀጠሮ ነው። ፍርድ ቤት የምትሄዱት ሊፈረድባችሁ ወይ ልታስፈርዱ ስትሄዱ እኮ ዝም ብላችሁ የተመቻችሁ ቀን ሄዳችሁ ታደርጋላችሁ እንዴ? አታደርጉም። በቀጠሮ ትሄዳላችሁ። በዚያ ቀን ይለያል። ወይ ይፈረድላችኋል ወይ ይፈረድባችኋል። እግዚአብሔር የምድር አሕዛብ ሁሉ ደግሞም የሕዝቡ ሁሉ ገዢ ነው። ይሄ የእግዚአብሔር ማዕረግ፣ ይሄ የእግዚአብሔር ሉዓላዊነት እግዚአብሔር በስራ ላይ ያለ ገዢ እንደሆነ የሚያረጋግጥ ነው። መላክ የሚለው የዕብራይስጥ ቃል እግዚአብሔር active ruler ነው። Retire አርጎ ማያውቅም፣ ሊያረግም አይችልም። እግዚአብሔር ለዘላለም active ገዢ ነው። Retire አያደርግም እግዚአብሔር። እሱን ነው የሚያሳየን። ስልጣኑ፣ ማስተዳደሩ፣ መብቱ ለዘላለም ነው። Wow! ገሃነመ እሳትን ገሃነመ እሳት የሚያደርገው የእግዚአብሔር ሉዓላዊነት ነው። እየሰማችሁ ነው? ገሃነመ እሳትን ገሃነመ እሳት የሚያደርገው የእግዚአብሔር ሉዓላዊነት። ለምን? ዘላለም ማለት out of time ማለት ነው። ከጊዜ ውጪ ማለት ነው። የዘላለም ሕይወት አለኝ ስትሉ ይሄ የማይወሰን፣ በስፍራ በሁኔታ የማይወሰን የእግዚአብሔር ሕይወት አለኝ እያላችሁ ነው። The life of God, that Zoe አለኝ እያላችሁ ነው። በአንጻሩ የዘላለም ፍርድ አለ ስትሉ ከጊዜ ውጪ የሆነ ቅጣት አለ ነው እያልን ያለ ነው። ያን ከጊዜ ውጪ የሆነ ዘላለም የሆነውን ቅጣት ማን ነው የሚፈጽመው ካልክ እግዚአብሔር ገዢ ስለሆነ እግዚአብሔር በዛ በገሃነም እግዚአብሔር በፍርድ ነው የሚገለጠው። በፍርድ ነው ያለው። አንዳንድ ሰዎች እግዚአብሔር ፍቅር ከሆነ፣ እግዚአብሔር ደግ ከሆነ እንዴት ደግሞ ገሃነም የሚባል ነገር ያዘጋጃል ብለው በጣም ጥሩ ጥያቄ ይጠይቃሉ። መጽሐፍ ቅዱስ ስለ እግዚአብሔር ሲናገር እግዚአብሔር ፍቅር ነው፣ እግዚአብሔር ቸር ነው፣ እግዚአብሔር መሐሪ ነው ብሎ አይደለም የሚያቆመው፣ ብቻ አይደለም ያለው። እግዚአብሔር ፈራጅ ነው። እግዚአብሔር የሚባላ እሳት ነው። የእግዚአብሔርን ባህሪ ማወቅ ያስፈልጋል፣ ወይም የእግዚአብሔርን ማንነት ማወቅ ያስፈልጋል። ወዳጅ የሆነው እግዚአብሔር፣ አፍቃሪ የሆነው እግዚአብሔር፣ ቸር የሆነው እግዚአብሔር ቸርነቱን ፍቅሩን ላልተቀበሉ ሰዎች ደግሞ በፈራጅነቱ እግዚአብሔር ይመጣል። በፈራጅ መጽሐፍ ቅዱስ ይሄ ነው የሚናገረው። ስለዚህ እግዚአብሔር ዘላለማዊ የሆነ active ገዢ ነው። Retire አያደርግም። አንደኛው ቃል። ሁለተኛው ቃል ማልኩት የሚል ቃል ነው። መንግስትና ግዛት ማለት ነው። ምን ነው የሚያሳየው ካላችሁኝ የእግዚአብሔርን የገዥነት ስልጣን ወይም አገዛዝ ያመለክታል። ምን ማለት ነው? ይሄ ማለት ነው የእግዚአብሔር የገዥነት ስልጣን limit የለውም። Limit የለውም። እዚህ ድረስ ነው እግዚአብሔር የሚገዛው፣ እዚህ ድረስ ነው እግዚአብሔር የሚያስተዳድረው፣ እዚህ ድረስ ነው የእግዚአብሔር ስልጣን አይባልም። Limitless ነው የእግዚአብሔር ስልጣን። ስለ እግዚአብሔር መንግስት ስታስቡ ንጉሱን በደንብ ማወቅ ያስፈልጋል። የገባንበትን it's basic፣ በጣም መሰረታዊ ነገር ነው። የእግዚአብሔር ስልጣን ምንም ምንም ገደብ የሌለበት ነው። አገዛዙ ሉዓላዊ ነው፣ የማይናወጥ ነው። የሆነ ተቃውሞ ተነስቶ የእግዚአብሔርን መንግስት ምን ሊያደርገው አይችልም። ሊያሰጋው፣ shake ሊያደርገው አይችልም። የእግዚአብሔር ፈቃድ ይሄን የእግዚአብሔር መንግስትና ግዛት የሚለው ቃል፣ መለክ የሚለው ቃል ምንድን ነው የሚያሳየው ካላችሁ የእግዚአብሔር ፈቃድ ማነው? የእግዚአብሔር መንግስት በሰው ፈቃድ ላይ ያልተመሰረተ ነው። ልብ ብላችሁ ስሙኝ። የትልቋ የልዕለ ዓለም፣ የዓለም ልዕል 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 ነው የምትባለው አሜሪካ፣ የዓለም ቁንጮ የምትባለው አገር መንግስቷ የተመሰረተው በሰው ፈቃድ ላይ ነው። ለዚህ ነው ሰዎች ሁሉ ምን ይላሉ? ምርጫ ይምጣ እናሳይሃለን ይላሉ። እንደሱ አይደለም? እንደሱ አይደለም? እናሳይሃለን፣ ምርጫ ይምጣ ይላሉ። ስለዚህ የአሜሪካን መንግስት depend የሚያደርገው በሰዎች will ላይ ነው። በሰዎች will ላይ ነው የቆመው። ሰዎቹ ካልተቀበሉት፣ ሰዎቹ ከተቃወሙት በቃ ይወድቃል። ሰው ብቻ አይደለም፣ መላእክት ሁሉ ተቃውሞት የማይወድቅ የእግዚአብሔር አገዛዝ ነው። ሶስተኛውን ነገር ቶሎ ልናገር። ሻሊት የሚል ቃል አለ። ገዢ ወይም ሉዓላዊ ማለት ነው። ገዢ ወይም ሉዓላዊ ማለት ነው። ደጋግሜ እንዳልኩኝ ያልተገደበ ኃይልና ውሳኔ መስጠት ማለት ነው። ያልተገደበ፣ ይሄ በዚህ ሀገር እንትን አለ፣ veto ምናምን ይባላል አይደለም? ለፕሬዚዳንቱ የሚሰጥ። እግዚአብሔር ያልተገደበ የፈለገውን ይሽራል፣ የፈለገውን ይሾማል። መጽሐፉ ይህን ነው የሚናገረው። ያልተገደበ። ዳንኤል ምዕራፍ 4 ቁጥር 17 ላይ ንጉሱ እግዚአብሔር መጣና ልቡን ለወጠ፣ ሳር አበላው፣ ሁሉ ነገር ሆነ። ከዛ በኋላ እንዲህ አለ፣ እግዚአብሔርን ማን ቤተ መንግስት የገባ ሰው ሊያስቆመው አይችልም አለ። በአሕዛብ አገዛዝ ሁሉ ላይ፣ በነገስታት ሁሉ ላይ እሱ የፈቀደው ነው የሚሆነው። እኛ ዙፋን ላይ ስለተቀመጥን ምንም ልናደርግ አንችልም፣ ምንም ልናመጣ አንችልም። መጨረሻው ቃል ኤሌዮን የሚል ቃል ነው። ከፍተኛ ማለት ነው። የመንግስታችን ከፍተኛ ባለስልጣን ማን ነው ያላችሁ እንደሆነ እግዚአብሔር። በሌላ ቋንቋ ምን ማለት ነው? እሱ ከሌሎች ሁሉ በላይ የላቀ ቦታ ያለው፣ ከሌሎች ሁሉ በላይ ከፍ ያለ ስፍራ ያለው ያንቺ አምላክ፣ ያንተ አምላክ፣ የኔ አምላክ እግዚአብሔር ነው። እግዚአብሔር ሉዓላዊ ገዢ ነው። አሜን። ኧረ አሜን በሉ፣ ግድ የላችሁም። የመጨረሻው ስልጣን፣ የመጨረሻው የበላይነት በእግዚአብሔር እጅ ነው ያለው። አበቃው ስብከቴን። አጠገባችሁ ላለው ሰው እግዚአብሔር በሉልኝ ባካችሁ፣ የሁሉ ነገር የበላይ ነው በሉት። የመጨረሻው ባለስልጣን፣ የመጨረሻው ወሳኝ እግዚአብሔር ነው በሉት። ምን እያላችሁ እንደሆነ ገብቷችኋል? እግዚአብሔር ካልወሰነ፣ እግዚአብሔር ካልፈቀደ አንድም ነገር ባንቺ ህይወት፣ ባንተ ህይወት አይሆንም። ለምን? እግዚአብሔር ንጉሳችን ነው። እግዚአብሔር ሉዓላዊ ምንድን ነው? ገዢ ነው። የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ ሰው በጸሎቱ ጉልበት ሊያስለውጠው ይችላል? No። ለዚህ ነው ጌታ ኢየሱስ ሲጸልይ ፈቃድህ በሰማይ እንደሆነች፣ ፈቃዳችሁን ይዛችሁ መጥታችሁ ጸልዩ አይደለም የተባልነው። ወይም ፈቃዳችሁ፣ ብዙ ሰዎች የሚጸልዩት እንደዚህ ነው። የእነሱን list ይይዙና ፈርም ይሉታል እግዚአብሔርን። አይፈርም እግዚአብሔር። ጸሎት እንዴት ነው መሆን ያለበት? በሰማይ ያለችው ያንተ ፈቃድ፣ በሰማይ ያለችው አንተ recognize የምታደርገው እሱን ስንለው ይሆናል። እግዚአብሔር ሉዓላዊ ገዢ ነው። እንቁምና ጌታ እናመስግን። ሃሌሉያ።
አውቄያለሁ፣ ሰምቻለሁ እኔ እግዚአብሔር፣ እግዚአብሔር የዘላለም አምላክ፣ የምድር ዳርቻ ፈጣሪ መሆንህን፣ የዘላለም አምላክ፣ የምድር ዳርቻ ፈጣሪ መሆንህን። አትደክምም፣ አታክትም፣ ማስተዋል አይመረመርም። አትደክምም፣ አታክትም፣ ማስተዋል አይመረመርም። ኦ ዘላለም ዘላለም አምላክ ነህ፣ አምላክ ነህ። ኦ ዘላለም ዘላለም ገዢ ነህ፣ ገዢ ነህ።